ቼልሲ ፔድሮ ኔቶን አስፈርሟል። በጣም ያልተጠበቀ ዝውውር ነው። ከዚህ ዝውውር መፈጸም በፊት ብዙ ወሬ አልነበረም። ነገር ግን በድንገት ከወልቭስ ጋር በ54 ሚሊዮን ፓውንድ በዚህ ፖርቱጋላዊ ክንፍ ተጫዋች ዝውውር ላይ ስምምነት ላይ ደርሶ ተጫዋቹን አግኝቶታል። የሕክምና ምርመራው ካልሆነ በስተቀር ፈተናው በጣም አስገራሚ ያልተጠበቀ ዝውውር ነው። የቼልሲ ደጋፊዎችም እስካሁን ድረስ ክለቡ ከፈጸማቸው ዝውውሮች የበለጠ ልባቸውን የሚያሞቀው ዝውውር ይሄኛው ሳይሆን አይቀርም። በብዙ ትልልቅ ክለቦች በቅርብ ጊዜ ከአርሰናል፣ ከማንቸስተር ሲቲ፣ ከሊቨርፑል፣ ከኒውካስል ጋር ስሙ ሲነሳ የቆየ፣ ለአመታት ጉዳት ብዙ ጊዜ ያስቸግረዋል እንጂ በላቀ ደረጃ የተጫወተ ተጫዋች ነው። እሱን በተመለከተ ያው ለብቻው ሌላ ፕሮግራም አንስተናል። ግን ሌላ ደግሞ እንደ አዲስ ፈራሚ መቆጠር አለባቸው ብዬ ማስባቸው ተጫዋቾች አሉ ቼልሲ ውስጥ። በአንድ ፕሮግራማችን ላይ አንስቼዋለሁ፣ ግን አንዱን ተጫዋች በተለይ በተናጥል ማንሳት ፈልጌያለሁ። ሮሚዮ ላቪያን የሚመለከት ነው። እስካሁን ድረስ ለቼልሲ በፉክክር ግማሽ ሰዓት ብቻ ነው የተጫወተው። ባለፈው ታህሳስ በነበረ የክሪስታል ፓላስ የፕሪሚየር ሊግ ጨዋታ ላይ ብቻ ነው ይሄ ቤልጅማዊ ተጫዋች ለቼልሲ የተሰለፈው እንጂ ባለፈው ክረምት በ58 ሚሊዮን ፓውንድ ከሳውዝሃምፕተን ወደ ቼልሲ የተዘዋወረው ተጫዋች በጉዳት ምክንያት እስካሁን ድረስ ለቼልሲ ዋናው ቡድን በፉክክር ጨዋታ ምንም ጨዋታ አላደረገም። የኤንዞ ማሬስካ ቡድን በዚህ ክረምት የፈጸማቸው ዝውውሮች እንዳሉ ሆነው እንደ አዲስ ዝውውር መቆጠር ከሚገባቸው ሶስት ዝውውሮች አንደኛው ነው ብዬ አስባለሁ። ሌሎቹ የክሪስቶፈር ንኩንኩ እና የዌስሊ ፎፋና ከጉዳት መመለስ ናቸው። እንደ አዲስ ዝውውር መቆጠር አለባቸው ብዬ የማስበው ባለፈው የውድድር ዘመን ለቼልሲ ስላልተጫወቱ ነው። ያው ክሪስቶፈር ንኩንኩ 14 ጨዋታ ብቻ ነው የተጫወተው። ከዛ ውጪ ፎፋና በ ACL ጉዳቱ ምክንያትና ላቪያም እንዳነሳሁት በከባድ ጉዳት ምክንያት ከሜዳ ርቀው ቆይቷል። ፎፋና እንኳን ከእነዚህ ተጫዋቾች ቀደም ብሎ ስለሆነ ክለቡን የተቀላቀለው ልክ እንደነዚህ ተጫዋቾች ለቼልሲ ደጋፊዎች ያን ያህል እንግዳ አይደለም። ላቪያ ግን ግማሽ ሰዓት ብቻ፣ 30 ደቂቃ፣ 32 ደቂቃ ብቻ ነው የተጫወተው። በዚህ በዩናይትድ ስቴትስ በነበረው የቼልሲ የቅድመ ውድድር ዘመን ዝግጅት ላይ በቼልሲ ደጋፊዎች ዓይን ውስጥ ከገቡ ተጫዋቾች መካከል ሁለቱ ይገኙበታል። ክሪስቶፈር ንኩንኩና ዌስሊ ፎፋና ማለት ነው። ያው ባለፈው የውድድር ዘመን ክሪስቶፈር ንኩንኩ ከላይፕዚሽ ከፈረመ በኋላ አሰልጣኝ ማውሪሲዮ ፖቼቲኖ በሱ ዙሪያ ነበር ቡድኑን መገንባት ፈልጎ የነበረው። በዚያው በተለይ በአሜሪካ በነበረው የቅድመ ውድድር ዘመን ዝግጅት ላይ በተጫወተባቸው ጨዋታዎች ሁሉ ጎል ያስቆጥር ነበር። እዛው ግን ሺካጎ ላይ ከቦሩሲያ ዶርትሙንድ ጋር በተደረገ የቅድመ ውድድር ዘመን የዝግጅት ጨዋታ ነው የተጎዳው። የጉልበት ligament፣ የጉልበት ጅማት ጉዳት የገጠመው። ከዛ በኋላ ረጅም ጊዜ ተጠብቆ ከወልቭስ ጋር በተደረገ ጨዋታ ተሰለፈ። ግን እንደገና ጉዳት ገጠመውና ሁለተኛው ጉዳቱ የጡንቻ ጉዳት ነበር። ስለዚህ በማገገም ነው፣ አብዛኛውን ጊዜ ከጉዳት ለማገገም በመጣር ነው አመቱን ያሳለፈው። ስለዚህ በአጠቃላይ በውድድር ዘመኑ 516 ደቂቃዎች ብቻ ነበር የተጫወተው። አነስተኛ ነው በጣም። ላቪያም እንደዚሁ የቁርጭምጭሚት ጅማት ነው ደግሞ እሱ የ ankle ligament የሚሉት፣ በዛ ጉዳት ምክንያት ከሜዳ ራቀ መጀመሪያ። ከዚያ በኋላ ከጉዳት በታህሳስ ወር ተመለሰ። ለ3 ወር ካራቀው ጉዳት በኋላ ሲመለስም 32 ደቂቃ ከክሪስታል ፓላስ ጋር ተጫወተና እዛው ጨዋታ ላይ ሌላ ከባድ ጉዳት ገጠመው። የብሽሽት ጉዳት ነበር ሁለተኛው ጉዳቱ። ከዛ በቀረው የውድድር ዘመኑ ጊዜ ምንም ጨዋታ ሳያደርግ የውድድር ዘመኑ አበቃ ማለት ነው። እነዚህ ሁለት ተጫዋቾች በቅድመ ውድድር ዘመን የቼልሲ አሜሪካ ጉዞ ላይ የቡድኑ performance ብዙ የሚያስተቹ ነገሮች፣ ቶሎ መታረም ያለባቸው ነገሮች እንዳሉበት የታየ ቢሆንም ግን እነዚህ ተጫዋቾች sharp ሆነው ወደ fitness ኣቸው ተመልሰው ለውድድር ዘመኑ መዘጋጀታቸው ሁለት አዳዲስ ተጫዋቾች በጋራ፣ እንግዲህ ቼልሲ እነዚህን ተጫዋቾች ሲያስፈርም 110 ሚሊዮን ፓውንድ ነው ያወጣው። ለክሪስቶፈር ንኩንኩ 52 ሚሊዮን ፓውንድ፣ ለሮሚዮ ላቪያ 58 ሚሊዮን ፓውንድ። የሁለቱ ተጫዋቾች ዝውውር 110 ሚሊዮን ፓውንድ የወጣበት ዝውውር ነው እና እስካሁን ድረስ ግን እነዚህን ተጫዋቾች የቼልሲ ደጋፊዎች በሚፈልጉት ልክ ሜዳ ውስጥ ተጫዋቾቹን አላዩቸውም። ሮሜዮ ላቪያ ከአሰልጣኝ ኤንዞ ማሬስካም ጋር የመስራት ታሪክ አለው። እዚሁ የቼልሲ ስብስብ ውስጥ ቢያንስ ሶስት ተጫዋቾች አሉ ማለት ነው ከኤንዞ ማሬስካ ጋር የሰሩ። ራሂም ስተርሊንግን ከጨመርን አራተኛ ተጫዋች ይሆናል። ስተርሊንግ የማንቸስተር ሲቲ ተጫዋች በነበረበት ጊዜ ኤንዞ ማሬስካ ምክትል ነበር። ግን ከዛ በፊት የማንቸስተር ሲቲ ከ21 ዓመት በታች ቡድን አሰልጣኝ ደግሞ በነበረበት ጊዜ ከላቪያ እና ከኮል ፓልመር ጋር አብሮ ሰርቷል። እነዚህን ተጫዋቾች አሰልጥኗቸዋል።
ዴውስብሪ ሆል የሚባለውን ተጫዋች ደግሞ በሌስተር ሲቲ አሰልጥኖታል። ስለዚህ አብረው የሰሩ ተጫዋቾችም አሉ ከአሰልጣኝ ኤንዞ ማሬስካ ጋር። ሮሚዮ ላቪያ በተለይ በወጣትነቱ ገና ከቤልጅየም በመጣበት ጊዜ ለማንቸስተር ሲቲ ከ18 ዓመት በታች ቡድን ይጫወታል የሚል ግምት ነው የነበረው። ነገር ግን በጊዜው ባሳየው ብቃት ከዛ ከፍ ብሎ ከ21 ዓመት በታች በማሬስካ ለሚሰለጥነው የማንቸስተር ሲቲ Elite Development Team ለሚባለው ለዛ ቡድን ነው የተጫወተው። ስለዚህ ሁለቱ ሰዎች መካከል ትውውቅ አለ ማለት ነው። ደግሞ እንደ አጋጣሚ ሆኖ በጥሩ ጥሩ አካዳሚዎችም የሰለጠነ ነው። ምርጦቹን ቤልጅማውያን ተጫዋቾች በማፍራት የሚታወቀው የአንደርሌክት አካዳሚ ውስጥ በቅርብ ጊዜም በጣም ጥሩ ጥሩ ተጫዋቾችን እያወጣ ባለው የሲቲ አካዳሚ ውስጥ ተጫውቶ ያሳለፈ ነው። ስለዚህ ከአሰልጣኝ ኤንዞ ማሬስካ ጋር መተዋወቁ ጥቅም አለው። የዚህን ተጫዋች ክህሎት በሚገባ ይረዳል። ራሱም ከዚህ በፊት የዛሬ 3 ዓመት አንድ ቃለ ምልልስ ሰጥቶ ነበር። ተስፈኛ ወጣት በነበረበት ጊዜ፣ አንድም ደቂቃ በፕሪምየር ሊግ ባልተጫወተበት ጊዜ ተጠይቆ ነበር። በተለይ ኳስ መቀማት እና በመስመሮች መሀል መጫወትን የበለጠ በላቀ ደረጃ እንዳዳብር ያገዘኝ ኤንዞ ማሬስካ ነው ብሎ በማንቸስተር ሲቲ የወጣቶች ቡድን ውስጥ ያሰለጠነውን አሁን በቼልሲ ያገኘውን አሰልጣኝ አብዝቶ ያደንቃል። ስለዚህ አሁን በድጋሚ አብረው ይሰራሉ ማለት ነው ሁለቱ ሰዎች። ግን ረጅም ጊዜ ከሜዳ የራቀ ተጫዋች፣ ከዓመት በላይ ከሜዳ ርቆ የቆየ ተጫዋች፣ ያቺ በውድድር ዘመኑ ጣልቃ ካደረጋት የ32 ደቂቃ ጨዋታ በስተቀር የተቀረውን ጊዜ ከጨዋታ ርቆ የቆየ ተጫዋች በመሆኑ ምክንያት በጥንቃቄ ነው እየተጫወተ ያለው። አሁን በቅድመ ውድድር ዘመን ዝግጅት ጊዜ ሁሉንም ጨዋታዎች ጀምሯል። ይሄ በጥሩ ሁኔታ ላይ እንዳለ የሚያሳይ ነው። ለምሳሌ የባለፈው በማንቸስተር ሲቲ በሰፊ ውጤት የተሸነፉበት ጨዋታ ላይ ጨዋታውን ሙሉን ጨዋታ 90 ደቂቃውን የተጫወተው፣ ግን ይሄ 90 ደቂቃ ከግንቦት 2023 በኋላ፣ ከ13 14 ወራት በኋላ የተጫወተው የመጀመሪያው 90 ደቂቃ ነው። ለመጨረሻ ጊዜ 90 ደቂቃ የተጫወተው የጨዋታ ጀምሮ የጨረሰው የሳውዝሃምፕተን ተጫዋች በነበረበት ጊዜ በግንቦት 2023 ሳውዝሃምፕተን ከፉልሃም ጨዋታቸውን ባደረጉ ወቅት ነው። ከዛ በኋላ ምንም 90 ደቂቃ ጨዋታ አላደረገም። ለዚህ ነው የባለፈው ጨዋታ የመጀመሪያው ጨዋታ የሆነው። ከፍ ያለ ፉክክር ነበር ይህንን ተጫዋች ለማስፈረም በቼልሲና በሊቨርፑል መካከል። ክረምቱን በሙሉ አሰልጣኝ የርገን ክሎፕ የረጅም ጊዜ የፋቢኞ ተተኪ አድርገው ይቆጥሩት ስለነበር ረጅም ጊዜ ሲደራደሩ ቆይተዋል። መነሻ ያቀረቡት የዝውውር ሂሳብ 34 ሚሊዮን ፓውንድ ነበር። አንዴ 5 ሚሊዮን፣ አንዴ 4 ሚሊዮን እየጨመሩ በሁለቱ ክለቦች መካከል የተጓተተ የድርድር ሂደት ነበር። በኋላ ግን ቼልሲ ገብቶ በመነሻ የዝውውር ሂሳብ 53 ሚሊዮን ፓውንድ፣ ግን እንደ ተጫዋቹ ስኬት እየታየ ሊጨመር የሚችል 5 ሚሊዮን ፓውንድ፣ የዝውውሩን ሂሳብ ድምር 58 ሚሊዮን ፓውንድ ሊያደርስ በሚችል ሂሳብ ነው ወደ ስታምፎርድ ብሪጅ ተጫዋቹ የተጓዘው። ግን አንዳንድ ነጥቦች ማንሳት የሚገባ ይመስለኛል። ሰሞኑን አንድ interesting article ም ይህንን ተጫዋች በተመለከተ እያነበብኩ ነበር። ለምን ተጫዋቹ የውድድር ዘመኑን የመጨረሻዎቹን ወራት እንዳልተጫወተ የሚያትት አንድ ዘገባ ተመልክቻለሁ። ከዛ ከክሪስታል ፓላስ ጨዋታ በኋላና የብሽሽት ጉዳት ከገጠመውና ለተጨማሪ ወራት ከሜዳ የሚያርቅ ጉዳት ከተከሰተበት በኋላ በ March እንደሚመለስ ወይ በመጋቢት እንደሚመለስ ነበር በ medical department ኡ በኩል የተወሰነው። ነገር ግን የውድድር ዘመኑ ከማብቃቱ በፊት ያልተመለሰበት ዋናው ምክንያት ተጫዋቹ ጉዳት ስለነበረበት አይደለም የሚል ዘገባ The Athletic ይዞ ወጥቷል። በተጫዋቹና በክለቡ መካከል በጋራ የተወሰነ ውሳኔ ነው። በመስከረም ተጎዳ፣ 3 ወራትን ከሜዳ ራቀ፣ በታህሳስ ተመለሰ፣ እንደገና ሌላ አይነት ጉዳት ገጠመው። እሱ ለተጨማሪ 3 ወራት ከሜዳ የሚያርቀው ነበር። ከዛ በኋላ ግን በክለቡና በተጫዋቹ በራሱ በሮሚዮ ላቪያ መካከል የተደረሰው መግባባት የቀሩት ጨዋታዎች ጥቂት ናቸው፣ እንደገና እሱን አቻክሎ ወደ ሜዳ መመለስ ለተጨማሪ ጉዳት ሊያጋልጥ የሚችል ነው የሚል የጋራ መግባባት በሁለቱ ወገኖች መካከል ስለነበር ለዚህኛው የውድድር ዘመን ለ2024/25 የውድድር ዘመን ትኩረቱን እዚህ ላይ አድርጎ እንዲዘጋጅ ነው የተደረገው። ግን የሚያስገርመው ነገር በዛ ወር፣ በ March ወር ማለት ነው፣ ቼልሲ ራሱ መግለጫ አውጥቶ ነበር። ተጫዋቹ በዚህ የውድድር ዘመን ወደ ሜዳ አይመለስም፣ በጉዳት ምክንያት ከዚህ የውድድር ዘመን ውጪ ነው የሚል መግለጫ አውጥቶ ነበር። ይሄ መግለጫ የወጣበት ዋናው ምክንያት በሁለቱ ወገኖች መካከል የማገገም ሂደቱ ያለመቻኮል እንዲከናወን መግባባት ላይ የደረሱም ቢሆን ነገር ግን ሮሚዮ ላቪያን የሚያገኙት ሰዎች በሙሉ፣ በደጋፊዎች፣ በ social media፣ በአካልም የሚያገኙት ሰዎች መቼ ነው የምትመለሰው እያሉ የአእምሮ ጫና እንዳያሳድሩበት በማሰብ እስከ ውድድር ዘመኑ መጨረሻ ተጫዋቹ አይመለስም የሚል መግለጫ ወጥቷል። ማንም ደጋፊ ቢሆን በ social media ም በአካልም የሚያገኘው ሰው በሙሉ መቼ ነው የምትመለሰው የሚል ጥያቄ እየጠየቀ እሱን አያባዝተውም ማለት ነው። ስለዚህ ተጫዋቹን ከጫና ነፃ ለማድረግ በማሰብ ነው ቼልሲ ከጉዳት አጣድፎ ያልመለሰውም፣ ከዛ በኋላ አይመለስም የሚል መግለጫም ያወጣው። ግን እስከ ግንቦት ድረስ ያልተጫወተው መመለስ እየቻለ ግን ሙሉ ትኩረቱን ለነዛ ጥቂት ጨዋታዎች ተብሎ risk መውሰድ ስለማይገባ ለዚህኛው የውድድር ዘመን እንዲዘጋጅ ለማድረግ ነው። በዛ ጊዜ ግን ተጫዋቹ ስራ አልፈታም። የማገገም ባተሌነት ውስጥ ነው የነበረው። ከጉዳት የማገገም፣ የአካል ብቃቱን በተሟላ ሁኔታ የማዘጋጀት እና በቀጥታ ሜዳ ውስጥ እየተገኘ ከቡድኑ ጋር intense ልምምዶችን ባያደርግም እንደ VR headset የሚባል በጨዋታ ውስጥ ሊያጋጥሙ የሚችሉ moment ኦችን እንዲያሰላስል የሚያግዝ device ይጠቀም ነበር። ለ scanning የሚጠቅም፣ የቡድን ጓደኞቹ የቱ ጋር እንዳሉ ለማወቅ የሚጠቅም device ነው ይጠቀም የነበረው። ጉዳት አስቸግሮታል። ለአንዳንድ ተጫዋቾች እንዲህ አይነቱ በተለይ በመጡበት ጊዜ በጉዳት መፈተን ተስፋ ሊያስቆርጥ ይችላል። እሱ ገና 19 ዓመቱ ነበር ዝውውሩ ሲፈጸም፣ ጥር ላይ ነው 20 ዓመት የሆነው። አሁን 20 ዓመቱ ነው። እስከሚቀጥለው ጥር ድረስ 20 ዓመቱ ሆኖ ይቆያል። ይፈትናል እንደዚህ አይነት ተጫዋቾች በአእምሮ። ግን ተጫዋቹ ለቅርብ ጓደኞቹ ተናግሮ ተሰምቷል የተባለ አንድ ነገር ነበር። ለቼልሲ 10 ዓመት የሚጫወት ከሆነ ይሄ ዘንድሮ የባከነው ዓመት ምንም አይደለም፣ 90% የሚሆነው የቼልሲ እግር ኳስ ሕይወቴ ከፊቴ ያለው ነው እያለ ይናገር ነበር እና እንደውም በጣም አዎንታዊ ስሜት ላይ ስለነበር አንገቱን ከመድፋት እና በደረሰበት ጉዳት ምንም ጨዋታ ባለማድረጉ ምክንያት ራሱን ከመነጠል ይልቅ የክለቡን ሰዎች ባስገረመ ሁኔታ ፍጹም ቡድኑን ተዋህዶ ነበር ሜዳ ውስጥም ባይገኝ። እንዲያውም በኪንግስ ሜዶ በሚባለው የቼልሲ ከ21 ዓመት በታች ቡድን ጨዋታ በሚያደርግበት ስፍራ ሁሉ እየተገኘ የቼልሲን ከ21 ዓመት በታች ቡድን ጨዋታ ይከታተል ነበር በአካል እየሄደ። ከዛ ውጪ በክለቡም ግብዣ እድሜያቸው ከ21 ዓመት በታች ለሆኑ ተጫዋቾች እንዴት እሱ በአንድ ዓመት የተዋጣለት የፕሪምየር ሊግ ተጫዋች እንደሆነ ልምዱን እንዲያጋራ ይጠየቅ፣ እሱም በፍጹም ፈቃደኝነት ያደርገው ነበር። በጣም ጥሩ ተጫዋች ነው። ለኤንዞ ማሬስካም system የሚስማማ አይነት፣ በአሜሪካን በነበረው ቆይታ ያንኑ ፍንጭ የሰጠ ተጫዋች ነው። ያለ ምክንያት አይደለም። በአንድ ክረምት ዝውውሩን ባደረገበት ክረምት ማንቸስተር ዩናይትድ፣ አርሰናል፣ ራሱ ማንቸስተር ሲቲ መልሰው ሊወስደው ይፈልጋል ተብሎ የተነገረው፣ ሊቨርፑል እና ቼልሲ የተፎካከሩበት ያለ ምክንያት አልነበርም። ምንም እንኳ ሳውዝሃምፕተን በዛ የውድድር ዘመን በፕሪምየር ሊጉ የመጨረሻውን ስፍራ ይዞ ያጠናቅ እንጂ እሱ ግን አይን ውስጥ የሚገባ ብቃት ነበር ያሳየው። በዛ ምክንያት ነው ሳውዝሃምፕተን ተጫዋቹን ከማንቸስተር ሲቲ በ14 ሚሊዮን ፓውንድ ያስፈረመበት የዝውውር ሂሳብ ርካሽ እንዲመስል ያደረገው። ሜዳ ውስጥ እንደዛ ማገልገሉ ብቻ ሳይሆን በአንድ season ከፍተኛ ትርፍ አግኝተውበት ደግሞ ከ40 ሚሊዮን ፓውንድ በላይ ትርፍ አግኝተውበት ሳውዝሃምፕተኖች ማለት ነው ተጫዋቹን ሸጠውታል። እንዲያውም በዛው ወቅት ማንቸስተር ሲቲ በዚህኛው ክረምት ቢቆይ ኖሮ በሳውዝሃምፕተን በዚህኛው ክረምት ተጫዋቹን መልሶ መግዛት የሚችልበት የ buyback clause ወይም መልሶ የመግዛት ስምምነት ነበር። ግን ከዛ ሁሉ ቀድሞ ሊያስፈርመው ይችላል ሲባል ነበር። መጨረሻ ላይ ግን ቼልሲ ነው ተጫዋቹን የወሰደው። እንግዲህ አሁን ከጉዳት ነፃ ከሆነ፣ በሳውዝሃምፕተን ያየነውን ተጫዋች ማየት ከቻልን ገና ወጣት ነው፣ የሚያጓጓ ክህሎት ያለው ተጫዋች ነው። ለምሳሌ በዛ የውድድር ዘመን በ2022/23 የውድድር ዘመን እድሜያቸው ከ20 ዓመት በታች ከሆኑ ተጫዋቾች መካከል በእንግሊዝ ፕሪምየር ሊግ ብቻ ሳይሆን በአምስቱ ግዙፍ የአውሮፓ ሊጎች በመሀል ሜዳ ከየትኛውም ተጫዋች ይልቅ ደጋግሞ ኳስ የቀማው ተጫዋች የነበረው ሮሜዮ ላቪያ ነው። 114 ጊዜ በመሀል ሜዳ ወይም middle third ወይም midfield third ተብሎ በሚጠራው የሜዳ ክፍል ኳስ ቀምቷል። ቀጥሎ የሚመጣው ተጫዋች በወቅቱ ለቦሩሲያ ዶርትሙንድ ይጫወት የነበረው ጁድ ቤሊንግሃም፣ እሱም እድሜው ከ20 ዓመት በታች ስለነበር 107 ኳሶች ነው የቀማው። የሚያስገርመው ግን ከጁድ ቤሊንጋም በተጫወተው የደቂቃ መጠን አብዝቶ ያነሰ ነው። 2200 ደቂቃ ነበር የተጫወተው። በእርግጥ ለሳውዝሃምፕተን ስለነበር የተጫወተው፣ ለሳውዝሃምፕተን የሚጫወት ተጫዋች ለዶርትሙንድ ከሚጫወት ተጫዋች የበለጠ ኳስ እንዲቀማ የሚያስገድድ ብልጫ ይወሰዳል ሳውዝሃምፕተን ላይ በተደጋጋሚ። ግን ቢሆንም ገና በመጀመሪያ የውድድር ዘመኑ ያሳየው ብቃትና ኳስ የመቀማት efficiency ው እጅግ አስደናቂ ነበር። የተጋጣሚ ቡድን በመልሶ ማጥቃት ለማጥቃት በሚጓዝ ጊዜ እነዛን ማጥቃቶች ከጅምሩ የሚቀጭ አይነት ተጫዋች ነው የነበረው። ሳውዝሃምፕተን ደካማ የውድድር ዘመን ቢያሳልፍም በዛ ውስጥ ግን በተናጠል የእሱ ችሎታ የሚያስደንቅ ነው የነበረው። አንዳንድ ጊዜ በእርግጥ ለምሳሌ tackle ኦቹ ገና መብሰል፣ ገና 19 ዓመትም ተጫዋች ስለነበር ያንን የውድድር ዘመን ሲያሳልፍ 65% ኳስ የመቀማት ስኬት ነበረው። ግን አንዳንድ ጊዜ reckless ይሆናል። ኃይል የበዛ ኃይል ወይም የዘገየ ሸርተቴ ይጠቀማል። በዛ ምክንያት ነው ዘጠኝ የቢጫ ካርዶች ተመልክቶ የነበረው። ግን እዚያ የውድድር ዘመን ላይ ይሄ ኳስ የመቀማት ችሎታው አስገራሚ የመሆኑን ያህል ከኳስ ጋር ያለው መረጋጋትም የተሟላ ተጫዋች፣ ከኳስም ጋር ያለ ኳስም የተሟላ ተጫዋች፣ የተሟላ አማካይ ያደርገዋል። ኳስ ይዞ ብዙ ፕሬስ የሚደረግ ተጫዋች ነው። 6 ቁጥር ይሁን እንጂ ቴክኒካዊ ችሎታው የላቀ ስለሆነ የተጋጣሚ ቡድን ተጫዋቾች በሳውዝሃምፕተን የሜዳ ክፍል እሱ ኳስ ከተከላካዮች ተቀብሎ ለመውጣት በሚሞክር ጊዜ ፕሬስ ያደርጉታል። በ ሳውዝሃምፕተን defensive third ማለት ነው። ግን በቴክኒክ pressing የሚቋቋምበት መንገድ በጣም አስደናቂ ስለሆነ ያንን pressing የሚቋቋምበት መንገድ አስደናቂ ነው። እንግሊዞቹ አንድ ቃል አላቸው ይህንን አይነት ችሎታ ለማብራራት የሚጠቀሙበት፣ stress reliever ይሉታል። ጫናን ከጫና የሚያሳርፍ አይነት ተጫዋች ነው። በ ball እንደዚህ ሆኖ እንደዚህ ብዙ ፕሬስ አሁን ከሳውዝሃምፕተን ተጫዋቾች ሁሉ በዚያ የውድድር ዘመን ከሁሉም ተጫዋቾች የበለጠ ብዙ ፕሬስ የተደረገው እሱ ነው። እንደዚያም ሆኖ 87% ኳስ የማቀበል ስኬት ነበረው። ሁለቱንም ያሳየናል። ይሄ በሳውዝሃምፕተን ያየነውን ተጫዋች እንዲያው ይልቅ ጎልብቶ በማሬስካ ስር ተሻሽሎ ከጉዳት ነፃ ሆኖ ካየነው ከእድሜው አንጻር፣ ካለው እምቅ ችሎታ አንጻር በስፍራው ከዓለም ምርጥ ተጫዋቾች መካከል አንደኛው የማይሆንበት ምክንያት የለም የሚያስብል አይነት ነው። እርግጥ ገና በለጋነቱ ምክንያት ሁሉንም ጨዋታዎች፣ የተጫወተባቸውን ጨዋታዎች በተመሳሳይ ወጥነት ተጫውተዋል ማለት አይቻልም። ግን በዚህ እድሜ ያሉ ተጫዋቾች ደግሞ የብቃታቸው ከፍና ዝቅ ማለት ወይም irregularity ወይም inconsistency የሚሉት ነገር አለ አይደለም፣ ወጥ ያለመሆን ነገር፣ እሱ የሚያጋጥም ነገር ነው። በዛ እድሜ ላይ ያለ ተጫዋች እንዲህ አይነት ድክመቶች ነበሩበት። ከዛ ውጭ ግን ለእድሜው ለተጫወተበት ቡድን ድክመት እጅግ የሚያስደንቅ ብቃት ነበር ያሳለፈው። ወደ ቼልሲ ሲመጣ ምንም ስላላየን፣ ምንም reference ስለሌለን በቼልሲ ስላሳየው ብቃት ምንም አስተያየት መስጠት አይቻልም። ስለዚህ አስተያየት የምንሰጠው የአንድ ሙሉ season የተጫወተበትን የሳውዝሃምፕተንን ቆይታውን ነው ማለት ነው። ለምሳሌ በአንድ pivot የተጫወተ ቡድን ውስጥ አልተጫወተም። በሳውዝሃምፕተን በሁለት ስድስት ቁጥሮች የሚጫወት ቡድን ነው። ቼልሲ ባለፈው የውድድር ዘመን በአንድ pivot ነው የተጫወተው። ማሬስካ 4-2-3-1ን ይወዳል። ስለዚህ ይሄ እንዲያውም የበለጠ ሊስማማው ይችላል። ግን ሳውዝሃምፕተን ደግሞ እንደ ቼልሲ አይነት dominant ቡድን ስላልሆነ ይህንን የቼልሲን አዲሱን ባህሪ መላመድ አለበት ከሳውዝሃምፕተን የተለየ ስለሆነ። ግን አሁን አንድ ዓመት ቆይቷል። ባይጫወትም የተጫዋቾቹን ባህሪ ያውቃል። ለአንድ season ጥሩ experience ያለው ተጫዋች ነው። እድሜያቸው 19 ዓመትና ከዛ በታች ከሆኑ teenagers ከሚባሉ ተጫዋቾች መካከል የእሱን ያህል ብዙ የሊግ ደቂቃ የተጫወተ የለም። 2200 ደቂቃ ቅድም እንዳነሳሁት ነው የተጫወተው። በዛ የውድድር ዘመን በፕሪሚየር ሊግ ከየትኛውም teenager 19 ዓመትና ከዛ በታች ከሆኑ ተጫዋቾች መካከል የእሱን ያህል ብዙ ጨዋታ የጀመረ ተጫዋች የለም። ከመነሻው ጀምሮ የተጫወተ ተጫዋች የለም። ሊያውም ከነሐሴ እስከ ጥቅምት ባለው ጊዜ ስምንት ጨዋታ በጉዳት ምክንያት፣ በጡንቻ ጉዳት ምክንያት አልፎት ማለት ነው። ከዛም በላይ ሊርቅ ይችል ነበር እና ያኔ አንዳንዴ አንዳንድ ተጫዋቾችን የምንለካው ሳይኖሩ ሲቀሩ በሚያጎድሉት ጉድለት ነው። ላቪያ እንደዛ ነበር። ምናልባት አሁን በጠቀስኩት ጊዜ በነዛ ስምንት ጨዋታዎች ኖሮ ቢሆን ምናልባት ሳውዝሃምፕተን በዚያ የውድድር ዘመን ባልወረደ ነበር የሚያስብል ቁጥር ታገኛላችሁ። በዚያ የውድድር ዘመን እሱ ተጎድቶ ከሜዳ በራቀባቸው በእነዚያ ስምንት ጨዋታዎች ሳውዝሃምፕተን አንድ ጨዋታ ብቻ ነው ያሸነፈው። አንድ ጨዋታ ብቻ ነው ያሸነፈው። ጉድለቱ በግልጽ የሚታይ የእሱ አለመኖር የሳውዝሃምፕተን ውጤት ላይ ቀጥተኛዊ አሉታዊ ተጽዕኖ ነበረው ማለት ነው። በዛ የውድድር ዘመንም አንድ ጎል አስቆጥሯል። እድሜው 18 ዓመት ከ236 ቀን ነበር ጎል ሲያስቆጥር። በሴንት ሜሪ ስቴዲየም የአሁኑ ክለቡ ቼልሲን ሳውዝሃምፕተን 2-1 ሲያሸንፍ ጎል አስቆጥሯል። እዛው ጨዋታ ላይም ተጎድቶ ወጥቷል። በእርግጥ በሳውዝሃምፕተን ታሪክ በእድሜ ሶስተኛው ትንሹ፣ አራተኛው ትንሹ ተጫዋች ያደርገው ነበር እሱ። ማይክል ኦባፌሚ፣ ዴክስተር ብላክስቶክ እና ሰም ጋላገር የሚባሉ ተጫዋቾች ናቸው በሳውዝሃምፕተን የፕሪምየር ሊግ ታሪክ ከሱ ባነሰ እድሜ ጎል ያስቆጠሩት ተጫዋቾች። ስለዚህ በአንድ season ከሲቲ ወደ ሳውዝሃምፕተን ሄዶ ያሳየው ብቃት እጅግ እጅግ አስደናቂ ነበር። በ tackle ኦች እንኳ ብታዩ ደግሞ ከሌሎች ወጣቶች ጋር፣ ከ teenager ኦች ጋር ብናነጻጽረው በዛ season የነበረውን ማነሳውንም በድጋሚ 60 tackle ኦች ወርዶ ነበር። ሶስት ተጫዋቾች ብቻ ናቸው በድምር ከ60 በላይ Tackle ኦች የወረዱት፣ teenager ኦች ሆኖ ማለት ነው። አንደኛ ጁድ ቤሊንግሃም 76፣ ካማቪንጋ 68 ነው የነበሩት። ከቤሊንጋም የበለጠ የ tackle success rate ወይም ሸርተቴ ሲወርድ ኳሱን የመቀማት ሬከርዱ የተሻለ ነበር፣ 58.3% ነበር። ካማቪንጋ የተሻለ ነው። ካማቪንጋ ብዙውን ጨዋታ በዛ የውድድር ዘመን የግራ መስመር ተከላካይ ሆኖ ነው የተጫወተው። ብዙ ፕሬስ ይደረጋል ብያለሁ ቅድም። በዛ የውድድር ዘመን ከሁሉም የሳውዝሃምፕተን ተጫዋቾች በላይ በተደጋጋሚ ፕሬስ የተደረገው እሱ ነው። 18.8 ጊዜ ፕሬስ ይደረግ ነበር በባላጋራ ቡድን ተጫዋቾች። እንዲያም ሆኖ ነው 87% ኳስ የማቀበል ስኬት የነበረው። Stress reliever ያልኩት ቅድም ለዚህ ነው። በጫና ውስጥ በስክነት መጫወት የመቻሉ ነገር ግን ወደፊትም ቢሆን በማጥቃቱም ቢሆን ተሳትፏል። ባለፈው የውድድር ዘመን በዚህ በ attacking sequence involvement የሚሉታል፣ በማጥቃት ውስጥ ያለውን ተሳትፎ የሚለካ ነው። ዋርድ ፕሮስ፣ ቼ አዳምስ እና ሞሐመድ ኤልየኑሲ ብቻ ነው ይበልጡት የነበረው። ይሄም እጅግ አስደናቂ ነበር። ስለዚህ በብዙ መለኪያ ይሄ ተጫዋች አስደናቂ የውድድር ዘመን ነበር ያሳለፈው። እንዲያውም ከአንድ ጨዋታ በፊት በዛ በ2022/23 የውድድር ዘመን በሚያዝያ ሲቲ የቀድሞ ክለቡ በወቅቱ የላቪያ ክለብ ከነበረው ሳውዝሃምፕተን ጋር ከመጫወታቸው በፊት በጣም አድንቆት ነበር ፔፕ ጓርዲዮላ። ተገርሜያለሁ በሮሚዮ እድገት፣ እሱን በተመለከተ ሁል ጊዜም ከፍ ያለ ግምት ነበረን። እሱ ለማቆየት አስበን ነበር። ነገር ግን እኛ ጋር ቢቆይ በቂ የመጫወቻ ደቂቃዎች አያገኝም፣ በሳውዝሃምፕተን አሁን እያገኘ ያለውን ያህል ብለን አስበን ስለነበር ነው ተጫዋቹን ለመሸጥ የወሰንነው የሚል አስተያየት ሰጥቶ ነበር። በዛው ተመሳሳይ ወቅት የሀገሩ ልጅ ኬቨን ደብሮይነም እድገቱን በዚሁ መጠን የሚቀጥል ከሆነ ትልቅ ተጫዋች ይሆናል የሚል እንደዚሁ አድናቆት ሰጥቶት ነበር። ስለዚህ ይሄንን ተጫዋች ነው ከጉዳት ቼልሲ ያገኘው፣ እንደ አዲስ ዝውውር መቆጠር ይገባዋል ብዬ አስባለሁ። አንዳንድ ጊዜ ደጋፊዎች አዳዲስ ፊት ማየት መፈለጋቸው ግልጽ ነው፣ የሚጠበቅ ነው። ቼልሲ በተለይ ደጋፊዎቹ ተጫዋቾቹ የሚመጡ ተጫዋቾች አብዛኞቹ በትልቅ ደረጃ የተፈተኑ አይደሉም። ለ potential ነው ብዙ ገንዘብ invest የሚደረገው እንጂ በቁጥር የቼልሲን ያህል ብዙ ተጫዋች ያስፈረመም ክለብ ያለ አይመስለኝም በዚህኛው የዝውውር ወቅት። ግን ሮሜዮ ላቪያ ግን የፕሪሚየር ሊግ tried and tested ተጫዋች ነው። በፕሪሚየር ሊግ ተፈትኖ የተሳካለት፣ በሌሎች ትልልቅ ክለቦች የተፈለገ ተጫዋች ነውና አሁን እንግዲህ የእሱም ምኞት የቼልሲ ደጋፊዎችን ምኞት ባለፈው የውድድር ዘመን ያጋጠመው አይነት ጉዳት እንዳይገጥመው ብልህ ውሳኔም ይመስላል። በአንድ በኩል ቼልሲ ለቻምፒየንስ ሊግ ተሳትፎ ያለው እድል በጣም ጠባብ እንደሆነ አውቋል። የአውሮፓ ውድድሮች ላይ እየተሳተፈ አልነበረም። ስለዚህ ይህን ተጫዋች አጣድፎ ወደ ሜዳ የሚመልስበት ምክንያት አልነበረውም። ጊዜውን እንዲወስድ፣ ሙሉ ማገገም እንዲኖረው ማድረጉና ያንን የስነ ልቦና ትርፍ የነበረውን መግለጫ ማውጣቱ ምናልባት አሁን ዝግጁ እንዲሆን፣ ተሰናድቶ እንዲመጣ ያደርገው ይሆናል። የሚያውቀው አሰልጣኝ መሆኑም ሌላ ትርፍ ነው። ስለዚህ እንደ አዲስ ፈራሚ፣ አዲስም ባይሆን እንደ አዲስ ፈራሚ ተደርጎ መቆጠር ያለበት ይመስላል።